አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ የተለመደ ሁሉ በአጫጭር በአዳዲስ ፈጣንና በርከት ባሉ መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መካከልም የተደበቀውን እጅጉን አሳዛኝ ጭፍጨፋ የማስቃኛችሁ ይሆናል። ይህ የጭፍጨፋ መረጃም እጅጉኑ ዘግናኝና አሰቃቂ ነው። በዝርዝር እንመለከታለን። 19 ህፃናትን በህገወጥ መንገድ ሲያጓጉዙ የነበሩ 9 አዘዋዋሪዎችም በቁጥጥር ስር ውለዋል። በተለይ እኒህ አዘዋዋሪዎች የህፃናትን ኩላሊት እስከ መሸጥም ደረጃ ደርሰዋል ለምን የተባለው መረጃውም የተሰማው በኢትዮጵያ በደቡብ ክልል አካባቢ ነው። በዝርዝር እንመለከታለን። በትግራይና በኤርትራ ዋሳኝ ቦታዎች ላይ ውጥረት ነግሷል ለምን የተባለው ከዛ አካባቢም በርከት ያሉ መረጃዎች ተገኝተዋል። በሱዳን የሚገኙ የትግራይ ተወላጆችም በሐምዳያት ትይዩ በግድ ስልጠና እንዲገቡ እየተደረገ ነውም ተብሏል። የኤርትራ የስለላ ተቋም የአሸባሪው ህወሓትን ቀጣዩ የሽብር እቅድም ደርሼበታለሁም ብሏል። በዝርዝርም አጋልጧል። ኤርትራ 8 ሩሲያ ሰራሽ ዛላኪ ዋይቢ ድሮኖችን ዛሬ ተረክባለች። በኤርትራና በኢትዮጵያ መካከል በኢሳያስና በአብይ መካከል የተፈጠረውን ነገር የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ተናግረዋል። ከላይ የሰማችኋቸውን አጫጭር መረጃዎች በዝርዝር የማካፍላችሁም ይሆናል። በኬንያ ስለሚኖሩ ኢትዮጵያንም የኬንያው ፕሬዝዳንት ኡሁሩ ኬንያታ ተናግረዋል። አሸባሪው ኦነግ ሸኔ በኦሮሚያ ክልል ትምህርት ቤትን ጨምሮ የማህበራዊ አገልግሎት ሰጪ ተቋማትን ማውደሙም ተሰምቷል። በኢትዮጵያ ላይ መከፋፈል እንዲኖር ማድረግ አለብን ሲሉ ሜጀር ጄኔራል አበበ ተክለ ሃይማኖት ወይም ጆቤም ተናግረዋል። ስለ ጋዜጠኛ ጎበዜ ሲሳይም ፍንጭ ተገኝቷል። ተደብድቦ ሆስፒታል ተኝቶ እንደነበርም መረጃ ወጥቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሰሜን ኢትዮጵያ ጦርነት እንዲያበቃ ከሁለቱ ወገኖች ጋር በርካታ ስራዎችን ሰርቻለሁ ምን ብለዋል። እኔን ባጫጭሩ የጠቀስኩላችሁን በርከት ያሉ መረጃዎችና ሌሎች መሰማት ያለባቸው መረጃዎችን በዝርዝር እንመለከታለን። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናል subscribe፣ like፣ share እና የተሰማችሁን comment ላይ ማስፈራችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የተደበቀው እጅግ አሳዛኝ ጭፍጨፋም የደቡብ ፖሊስ አባላትና የፌዴራል ፖሊስ አባላት የኢትዮጵያ ሕዝብ ይወቅልን። በደቡብ ክልል ከ90 በላይ የፌዴራል ፖሊስና የደቡብ ክልል ልዩ ኃይል አባላት በድራሼ ልዩ ወረዳ ሆቴል ላይ ሚያዝያ 18 ቀን 2014 ዓ.ም በወረዳው በተደራጀው የሽብር ቡድን ወይም የኦነግ ሸኔ አባላት ጭምር በጠራራ ፀሐይ በገፍ ከተጨፈጨፈው አስክሬናቸው በገጀራ ተቆራርጦ ብልታቸው ተቆርጦ እርቃናቸውን ወንዝ ውስጥ ተጨምረው ሌሎች ጫሞ ሐይቅ ውስጥ ተጥለዋል። የተገኙ አስክሬኖች መለየት ባለመቻሉም ሚያዝያ 25 ቀን 2014 ዓ.ም አስክሬኖቹ በሸሌ መዞሪያ አካባቢ ቆላ ሸሌ በሚባል ቦታ በጅምላ ተቀብረዋል። የደቡብ ክልል መንግስትም ደከመኝ ሰለቸኝ ሳይሉ ክልሉንና ሀገራቸውን ለዓመታት በክብር ያገለገሉ ከ90 በላይ የፌዴራል ፖሊስና የልዩ ኃይል አባላት አሰቃቂ ጭፍጨፋን አስመልክቶ የሐዘን መግለጫ እንኳን ሳያወጣ የክልሉ ምክር ቤት በክልሉ ምንም እንዳልተፈጠረ ፕሮጀክቶችን እየጎበኘ ነው የሚል አሳፋሪ ክህደት እየተፈጸመ ነው። የክልሉ ሰላምና ጸጥታ ኃላፊ የሟቾቹ አስክሬን እንኳን ለማንሳት ባልቻለበት ሁኔታ ውስጥ ሆኖ አቶ አለማየሁ ባውዲ በደቡብ ቴሌቪዥን ቀርበው የተፈጠረውን የጸጥታ ችግር ተቆጣጥረነዋል፣ መንገድ ተከፍቷል በማለት አይኑን በጨው አጥቦ ይዋሻል። ለማን ነው ግን የሚዋሸው ሲሉ የደቡብ ፖሊስ አባላትና የፌዴራል ፖሊስ አባላት ተናግረዋልም። ከሆቴል በጥቂት ኪሎ ሜትሮች ርቀት ላይ የምትገኘው የጋቶ ቀበሌ ሙሉ በሙሉ በእሳት ወድማለች። በሺዎች የሚቆጠሩ የኩሴሜና የሌሎች የጎሳ አባላት ዛሬ ላይ ያለ ምግብ መጠለያና ውሃ ጎዳና ላይ ወድቀዋል። መላው የኢትዮጵያ ሕዝብ በደቡብ ክልል የተፈጸመውን አረመኔያዊና ዘግናኝ ጭፍጨፋ በመኮነን ድርጊቱ የዓለም ሕዝብ እንዲያውቀው ማጋለጥ አለበትም ብለዋል። 19 ህጻናትን በህገወጥ መንገድ ከወላይታ ወደ አዲስ አበባ ባይሱዚ ቅጥቅጥ ሲያጓጉዙ የነበሩ አዘዋዋሪዎች በቁጥጥር ስር መዋሉን የስልጤ ዞን ፖሊስ መምሪያ አስታወቀም። የስልጤ ዞን ፖሊስ መምሪያ ዋና አዛዥ ተወካይ ኢንስፔክተር መሐመድ ኑር ቃሲም ትናንት ረፋድ 5 ሰዓት ገደማ ወደ አዲስ አበባ ሲጓዙ የነበሩ 19 ህጻናትንና ከ9 ህገወጥ አዘዋዋሪዎች ጋር በስልጤ ወረዳ በፖሊስ በቁጥጥር ስር ውለዋልም ብለዋል። በቁጥጥር ስር ከዋሉት ህጻናት ዕድሜያቸው ዝቅተኛ 3 ዓመት ሲሆን ከፍተኛው ደግሞ 10 ዓመት እንደሆኑ የገለጹት ኢንስፔክተሩም ለምን ዓላማ ወደ አዲስ አበባ እየተወሰዱ እንደሆነ ለማወቅ ግን ምርመራ እንደሚያስፈልገውም ተናግረዋል። በህገወጥ መንገድ ሲጓጓዙ በቁጥጥር ስር ከዋሉት 19 ህጻናት ውስጥም 6 ያህሉ ሴቶች ናቸው ያሉት ኢንስፔክተር መሐመድ ኑርም 9ኙ ህገወጥ አዘዋዋሪዎች ደግሞ እናት መስለው መያዛቸውን ተናግረዋልም። ህጻናቱም በህገወጥ መንገድ የሚያዘዋውሩት አካላት ለልመና፣ ለሴተኛ አዳሪነት፣ ለጉልበት ብዝበዛ እንዲሁም ኩላሊታቸውን በመሸጥ በአቋራጭ ለመክበር ፍላጎት ያላቸው አካላት ሊሆኑ እንደሚችሉም ኢንስፔክተር መሐመድ ኑርም ገልጿል። በቀጣይ ግን ድርጊቱ ከወላይታ ዞን ፖሊስ መምሪያ ጋር በመሆን በምርመራ እንደሚጣራም ኢንስፔክተሩ ለኢብኮም ተናግሯል። ህብረተሰቡ ህገወጥ የሰዎች ዝውውርን ከኢትዮጵያ ወደ አረብ ሀገራትና ደቡብ አፍሪካ የመሳሰሉት ሀገራት ብቻ ሳይሆን በሀገር ውስጥም የሚካሄድ መሆኑን ተገንዝቦ አስፈላጊውን ጥንቃቄ እንዲያደርግም አሳስበዋልም። በሌላ ዜናም በሱዳን የሚገኙ የትግራይ ተወላጆች በሐምዳ ትይዩ ዘሃና ወደሚባል የማሰልጠኛ ካምፕ በግድ እያስገባቸው እንደሆነ ታውቋልም። በሱዳን ለብዙ ጊዜ የኖሩ ጭምር እንዲሁም የዕድሜ ገደብ ሳይቀመጥ ሁሉም ወደ ማሰልጠኛ ካምፕ እየወሰዳቸው እንደሆነ ተረጋግጧልም። ከዚሁ በትግራይ ጋር በተያያዙ መረጃዎችም በትግራይና በኤርትራ አዋሳኝ ውጥረት ነግሷልም ተብሏል። በትግራይና በኤርትራ አዋሳኝ በዛላምባሳና ራማ አካባቢ ከፍተኛ ወታደራዊ ፍጥጫ መኖሩ ታውቋልም። ህወሓት ኤርትራ ልትወረን ነው የሚል ግምገማ እንዳለውና አፋር የነበረውን ኃይሉን ቀንሶ በዛላምባሳና ራማ አካባቢ ላለፉት 3 ቀናት ሲያሰፍር ነበርም ተብሏል። ከሳምንት በፊት የህወሓት ታጣቂዎች በዛላምበሳ ምሽግ ቁፋሮ መጀመራቸው ይታወቃልም። ኤርትራም የህወሓትን እንቅስቃሴ በመገንዘብ ጦሯን ወደ ድንበር አስጠግታለች። ለዚህም መረጃ ማጠናከሪያ ይሆን ዘንድ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ኤርትራ ልትወረን ትችላለች የሚል ስጋት እንዳላቸው ከቀናት በፊት በላኩት ደብዳቤ ላይ ጠቅሰዋልም ተብሏልም። የኤርትራ የስለላ ተቋም የአሸባሪው ህወሓት ቀጣዩን የሽብር እቅድ ደርሼበታለሁ ምን ብሏል። አሸባሪው ህወሓት የአማራንና የኤርትራን ህዝብ በዋና ጠላትነት በመፈረጅም ቀጣዩ የሽብር አቅጣጫ በሁለት ህዝቦች ላይ እንዲሆን በአባላቱ ስምምነት ላይ ደርሷል። ህወሓት በቀጣዩ ክረምት የድሮንና የጀት ድብደባዎች ውጤታማነትን ይፈታተናል ተብሎ በሚታሰብበት የክረምት ወቅት ከኢትዮጵያ በአማራ ክልልና በኤርትራ በሁሉም አቅጣጫ ውጊያ ለመክፈት ያቀደ ሲሆንም በውጭ የሚገኙ የትግራይ ተወላጆችን በአሜሪካ ረዳትነት በኡጋንዳ ማሰልጠን ጀምሯል። በትግራይ ደግሞ ማንኛውም እድሜው ከ50 ዓመት በታች የሆነ ሁሉ የውጊያ ስልጠና እንዲሰጠው ትዕዛዝ አስተላልፏል። ህወሓት የውጊያ እቅድ ከሱዳን ወደ ኢትዮጵያ በአማራ ክልል አቅጣጫ በመተማና ገለባት ወደ ወልቃይት እንዲሁም ከትግራይ በጠለምት አድርቃይና ከትግራይ በአማራ ክልል በበለሳ እብናት አቅጣጫ በተጨማሪም በአፋር አባል አቅጣጫ በክረምቱ ውጊያ ለመክፈት የተዘጋጀ ሲሆንም በኤርትራ ደግሞ በዛላምበሳ ጸሮና በራማ መንደፍራ በባድመ ባንቱ እንዲሁም በሽራሮ ባድመ ሁመራ አቅጣጫ ውጊያ ለመክፈት እቅድ ይዟልም ብሏል። የህወሓት ከፍተኛ የጦር ጫና እቅድ በተለይም የአማራ ክልልና የኤርትራ መገናኛ ኮሪደር ወልቃይትን ከትግራይና ከሱዳን በሚመጣ ኃይሉ መቆጣጠር አሊያም በዛላምበሳ አቋራጭ የአሰብን ወደብ መቆጣጠር ቁልፍ እቅዱ እንደሆነ ተረጋግጧልም። ህወሓት ከሁለቱ አንዱን ወይም ከተቻለ ሁለቱንም በመቆጣጠር ከዓለም አቀፍ ማህበረሰብ ጋር ለመገናኘትና የጦር መሳሪያዎች እንዳሻ ለማስገባትም ምቹ ሁኔታ መፍጠር መሰረታዊ እቅዱ መሆኑን የኤርትራ ስለላ መስሪያ ቤት አረጋግጧልም። ይህ በእንዲህ እንዳለም ኤርትራ 8 ሩሲያ ሰራሽ ዛላኪ ዋይቢ ድሮኖችን ተረከበችም። ሩሲያ የክፉ ቀን ወዳጄ ላለቻቸው ኤርትራ ድሮኖችን በድጋፍ የሰጠችው ለቀጠናው ሰላም ኤርትራ ወሳኝ ሀገር በመሆኗና ሩሲያ በቀጣይ በኤርትራ ከምጽዋ 40 ኪሎ ሜትር ርቀት ላይ በአፋቤት ለምትገነባው የጦር ሰፈር እንደ መጀመሪያ ግብዓት በመቁጠር ነው የድሮን ድጋፍ የተሰጣት። ኤርትራም ለአለፉት 3 ወራት በሩሲያ ስልጠና የተሰጣቸው 26 የድሮን ባለሙያዎቿን ጭምር አቀባበል በማድረግ ዛሬ በባጽዕ የድሮን ጣቢያ በድምቀት ተቀብላለች። በዚህም ርክክብ ወቅት የተገኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባደረጉት ንግግር ይህ ከሩሲያ የተደረገልን ድጋፍ የኤርትራን የጦር ኃይል በጥራት፣ በልምድ፣ በእውቀትና በታጠቀው የጦር መሳሪያ በምስራቅ አፍሪካ ተወዳዳሪ ያደርገዋልም ሲሉ ተደምጠዋል። ዛላ KYB የሩሲያ ድሮን ምን የተለየ ያደርገዋል ለሚለው መረጃም የሶስት ማዕዘናት ቅርጽ ያለው ድሮን ተልእኮውን በሚስጥር ጥቃት መፈጸም የሚችል ሲሆንም ለዚህም ይመስላል ገዳዩ አሊያም አጥፍቶ ጠፊው ድሮን የሚል መጠሪያ ስም የተሰጠውም። የድሮኑ የክንፍ ርዝመት ከጫፍ እስከ ጫፍ 1.221 ሜትር ስፋት ያለው ሲሆንም ሽንጡ ደግሞ 0.95 ሜትር እንዲሁም ቁመቱ 0.165 ሜትር መሆኑ ይነገራልም። አነስተኛ መጠን ያለው ድሮን የኤሌክትሪክ ሞተር የተገጠመለት ድሮን በሰዓት ከ80 እስከ 130 ኪሎ ሜትር መብረር እንደሚችልም ይነገራል። የአንድ ጊዜ የአየር ላይ ቆይታውም እስከ 30 ደቂቃ ነው የተባለለት ድሮኑም እስከ 40 ኪሎ ሜትር ርቀት ድረስ በውሃ ላይ የሚሆን በምድር ላይ የሚገኝ ኢላማን በቀላሉ መምታት ይችላልም ነው የተባለው። በኤርትራና በኢትዮጵያ መካከል የተፈጠረ ልዩነት የለም ሲሉ ኢሳያስ አፈወርቂም ዛሬ ተናግረዋል። ብዙዎች በእኔና በዶክተር አብይ መካከል የተፈጠረ ችግር እንዳለ በማስመሰል ሲቀላምዱ አስተውለናል። በሁለቱ ሀገራት መካከል የተፈጠረ ችግር የለም። ልዩነታችን ሁለታችንም ሀገር በምናስተዳድርበት የፖለቲካ ርዕዮተ ዓለም ላይ እንጂ በመሰረታዊ የሁለቱ ሀገራት ግንኙነት ላይ አይደለም። እኛ መሪዎች ብንሆንም ግለሰቦች ነን። የሁለቱ ሀገራት ግንኙነት በግለሰቦች ላይ የተመሰረተ አይደለም። ሁለቱ ሀገራት ለዘመናት አንድ ነበሩ፣ ለዘመናት ደግሞ ሁለት ሀገራት ነበሩ። አንድ በመሆናቸውም ሆነ ሁለት ሆነው የሁለቱን ሀገራት ሕዝቦች የለያቸው ነገር የመሪዎቻቸው የጉዞ መስመር መለያየት ካልሆነ በስተቀር ሌላ ምክንያት ኑሮ አልነበረምም ብለዋል። በሌላ መረጃም በኬንያ የሚኖሩ ኢትዮጵያና ትውልደ ኢትዮጵያን ኬንያ ውስጥ እንደ ሀገራቸው በነጻነት እንዲኖሩ እፈልጋለሁ ሲሉ የኬንያው ፕሬዝዳንት የሆኑት ኡሁሩ ኬንያታ በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር መለስ አለሙን በጽህፈት ቤታቸው ትናንት ባናገሩበት ወቅት ተናገሩም። በዚህም ወቅት ፕሬዝዳንቱ ኢትዮጵያ የኬንያ የቁርጥ ቀን ወዳጅ ናት ያሉ ሲሆንም ኢትዮጵያ ችግር ባጋጠማ ጊዜ ሁሉ እንደዚህ ቀደሙ ሁሉ ከጎኗ እንደምትቆምም እናረጋግጣለንም ብለዋል። አሸባሪው ሸኔ በኦሮሚያ ክልል ትምህርት ቤት ጨምሮ የማህበረሰብ አገልግሎት ሰጪ ተቋማትን ማውደሙ ተሰማም። ኦሮሚያ ክልል ሰሜን ሸዋ ዞን ኩዩ ወረዳ ኮያ ካሌ ቀበሌ አሸባሪው የሸኔ ቡድን የሁለተኛ ደረጃ ትምህርት ቤትና ጤና ተቋምን ጨምሮ ሌሎች የማህበረሰብ አገልግሎት ሰጪ ተቋማትን ማውደሙም ተነግሯል። ሽብር ቡድኑ በኩዩ ወረዳ ለ4 ዓመታት የአካባቢው ማህበረሰብ ለተለያየ እንግልትና መከራ ሲዳርግ መቆየቱን የተናገረ ሲሆንም በርካታ አገልግሎት ሰጪ ተቋማትን ማፍረሱም ተገልጿልም። በኪዩ አካሌ ቀበሌም ባስከተለው ውድመት ምክንያት የአካባቢው ተማሪዎች ከትምህርት ገበታቸው ተፈናቅለዋል። ነዋሪዎችም የጤና ተቋማት በመውደማቸው ለከፍተኛ እንግልት ተዳርገዋልም ተብሏል። በኢትዮጵያ ላይ መከፋፈል እንዲኖር ማድረግ አለብን። ይህ ትልቅ ስራ ነው። በኢትዮጵያ ፖለቲካ ላይ ተጀምሮ ያለው መከፋፈል እንዴት አድርገን እናስፋው፣ እንዴት አድርገን እርስ በርስ እንዲጫረሱ እናድርጋቸው፣ ስትራቴጂ ነድፈን መስራት አለብን ሲሉ ሜጀር ጄኔራል አበበ ተክለ ሃይማኖት ወይም ጆቤ ተናገሩም። አሸባሪው ህወሓትና ደጋፊዎቹ ኢትዮጵያን ለማፍረስ እንቅልፍ አጥተዋል። ኢትዮጵያ የሚወድ በሙሉ የአሸባሪ ህወሓትን ሴራና ክፋት ተረድቶ ከመቼውም ጊዜ በላይ አንድነቱን ሊያጠናክር ይገባል። እዛም እዚህም የሚነሱ ግጭቶች የህወሓት ተልዕኮ ማስፈጸሚያ ስለሆኑ መጠንቀቅ ተገቢ ነው ተብሏልም። ስለ ጋዜጠኛ ጎበዜ ሲሳይ ፍንጭ ተገኝቷልም። የጋዜጠኛ ጎበዜ ሲሳይ ህይወትም አደጋ ላይ መሆኑ ተሰምቷልም። ሕክምና ሲያደርግ ሆስፒታል ታይቷልም ነው የተባለው። ጋዜጠኛ ጎበዜ ሲሳይ ከ5 ቀናት በፊት ከተከራየበት መኖሪያ ቤት ድንገት ታፍኖ መወሰዱ ከተሰማ ሰንብቷልም። ይሁንና ዛሬ ማንነታቸው እንዳይገለጽ የፈለጉ የተቋሙ ሰራተኞች ከዚህ ቀደም በመልክ የሚያውቁት ጎበዜ ሲሳይ ከ3 ቀናት በፊት ድብደባ ስለተፈጸመበት የካቲት ሆስፒታል ክንዱ ላይ ግሉኮስ ተደርጎበት ፊቱ አብጦና የአተነፋፈስ ስርዓቱም የተስተጓጎለ እንደነበር ገልጸው ከዛ ምሽት በኋላ ግን የት እንደተወሰደ እንደማያውቁ ገልጸዋልም። የሕክምና ካርድ ሳይወጣለት በኦሮሞኛ የሚናገሩ ሰዎች ታጅቦ ድንገተኛ ሕክምና ክፍል ይታከም እንደነበርና ከዚህ በላይ ሌላ ጨምረው መናገር እንደማይፈልጉ እኒሁ የዓይን እማኞችም ገልጿልም። ሁሌም ግጭቱን እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲደርስ እንዲሁም ሰላማዊ ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ሲሉ አንቶኒዮ ጉተሬስ ተናገሩም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የሰሜን ኢትዮጵያ ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነቶችን ሲያደርጉ መቆየታቸውንም ተናግረዋል። አንቶኒዮ ጉተሬስ ይህን የተናገሩት በዚህ ሳምንት የምዕራብ አፍሪካ ሀገራት በሆኑት በሴኔጋል፣ በኒጀር እና በናይጄሪያ ጉብኝት ባደረጉበት ጊዜ ለቢቢሲ በሰጡት ቃልም ነው። ዋና ጸሐፊው ከጠቅላይ ሚኒስትር ዶክተር አብይ አህመድና ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውንም ገልጸዋል። በዚህም የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም በውይይት ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውንም ተናግረዋል። ጉተሬስ ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ሲሉ ለቢቢሲ በሰጡት ቃልም ተናግረዋል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በርከት ባሉና አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።